እንደ አብርሃም ይትባረክ፣ እንደ አብርሃም ዘላለም። አምናለሁ ይህንን ዘፈን ስትሰሙ ጋብቻችሁን በሰርግ ያደረጋችሁ እንዲሁም ደግሞ እንደኛ ሰርግ ሳትፈጽሙ ጋብቻን የፈጸማችሁ ስለ ትዳራችሁ ብዙ ነገር ትዝ ሊላችሁ ይችላል። ዛሬ በዚህ ጤና ይስጥልን በመላ ዓለም የምትገኙ ወዳጅ ዘመዶቼ፣ ሰው የሆናችሁ በሙሉ ዛሬ ትንሽ ስለ ትዳር አንዳንድ ነገር ላወራችሁ እፈልጋለሁ። በተለይም ከትዳር ጋር ተያይዘው ሊነሱ የሚችሉ ችግሮችን እንዴት መፍታት እንችላለን የሚለውን ነው። ትዳር ለእኛ ለራሳችን፣ ለልጆቻችን፣ ለቤተሰብና ለፈጣሪ እንደ አንድ መተሳሰሪያ ነገር ሆኖ የሚያገለግልን ነው። ግን ትዳሩ ስንኖር እንኳን በትዳር ያለና ምላስና ጥርስም በአንድ ቦታ የሚኖሩ እርስ በርስ ይነካከሳሉ ይባላል እና በትዳር ስንኖርም ሁልጊዜ በምቾት እንኖራለን ማለት ሳይሆን አንዳንድ ጊዜ ፈተናዎችም ሊገጥመን ይችላል። እንደውም ብፁዕ አባታችን አቡነ ናትናኤል አንድ ያሉት በቅርቡ ቴሌቪዥን ደስ ያለኝ ነገር አለ። ትዳር ስለተመቸን ብቻ የምንኖርበት ሳይሆን ሳይመቸንም ሲቀር ታግሰን የምንኖርበት እሱም አንድ የፍቅራችን መገለጫ ነው ይላል። እውነት ነው። ሁልጊዜ ተመቻችተን ላንኖር እንችላለን። ሳይመቸን በፍቅር ግን መኖር ያለን ግዴታ ውስጥ የምንገባበት ሁኔታዎች ይኖራሉ። ግን ያ እንደዚህ አይነት ችግሮች በሚመጡበት ጊዜ እንዴት መፍታት እንችላለን የሚለውን የተወሰኑ ነጥቦችን አንስቼ ልንገራችሁ። እግረ መንገዱን ግን የእነዚህ ችግሮች መነሻዎቹን ሶስቱን ልንገራችሁ። አንደኛው ከራሳችን ከባለትዳሮቹ፣ ሁለተኛው ደግሞ ከውጭ ሶስተኛው ወገን ከምንለውና ሶስተኛው ደግሞ የማናውቀውም ነገር አለ። ከእኛም ውስጥ ሳይሆን የውጭ ሰውም ሰላም ሆኖ ግን ውስጣችን የሚበጠብጠው ነገር ሊኖር ይችላል። የውጭውን መፍትሄ ለመስጠት ምንድን ነው ብዙ ጊዜ ከጓደኛ፣ ከጎረቤት፣ ከቤተሰብ አማት ከሚባለውም ሌሎቹም ጋር በተወሰነ መልኩ gap መፍጠር ያስፈልጋል። በጣም በጣም intimacy በጣም high በሆነ ጊዜ ምን ይፈጥራል? ለስህተቶች የመጋለጥ ሁኔታ ነው። ስህተቶቹ ደግሞ ክፍተት እያመጡ ወደ ሌሎች እንትን እንዳይወስዱ ውስን ቢሆን እመክራችኋለሁ። ከባለቤቶቻችሁ እንትኖች ጋር ያለውን በጣም መቀራረብ ከተቻለ መቻሉ ካለ ጥሩ ነው። ማይሆን ከሆነ ግን በተወሰነ ጊዜ በተወሰነ መገደቡ ጥሩ ነው ብዬ አስባለሁ። ልዩነት እንኳን ቢኖር በተወሰነ መገደቡ ጥሩ ነው ብዬ አስባለሁ። ከውስጣችን ግን የሚመነጨውን ምንድን ነው አለመስማማቶቹ የተለያየ ነገሮች ይኖራሉ። ግን ያንን አለመስማማቶች አልፈን የምንሄድበት መንገድ አንዱ ከስሜት መውጣት ነው። ከስሜት ውጭ መውጣት ማለት ምንድን ነው? ነገሮች በሚጋገሉበት ጊዜ በተለይ ንግግርም communication በተወሰነ መገደብ ነው። በንግግርም ይሁን በስልክም ይሁን በኢሜይልም ወይ ደግሞ በ message የምንልካቸውን ነገሮች ብናቆመው ይመከራል። ምክንያቱም ስሜታዊ ስንሆን ስሜታችን ከውስጣችን ያለውን እንጂ ከኛ ጋር አብሮ የነበረውን ሰው ስሜት ላንረዳው እንችላለን። አንዳንድ ጊዜ እንዲሁ ያየነውን ገቢር ብቻ አይተን የተለየ መጥፎ አመለካከት ኖሮን አንቺ እንደዚህ ታደርጋለሽ፣ አንተ እንደዚህ ታደርጋለህ በሚል ተነስተን ከራሳችን ተነስተን የምናደርገው ነገር በኋላ ስናየው ሌላ ሊሆን ይችላል እና በምናያቸው በሌሎችም ነገሮች ከስሜታ ውስጥ በሆኑ ጊዜ ቢቻል ምንም አይነት communication ባይኖር፣ ምንም መጻፍም ስልክ መደወልም even መነጋገርም ባይኖር እመርጣለሁ። ሌላኛው ምንድን ነው መፍትሄ ለመስጠት እንደዚህ conflict በሚነሳ ጊዜ ጊዜ መስጠት ነው። ጊዜ መስጠት ማለት እንትኖችን ችግሮች ባሉበት ሰዓት ወዲያውኑ አንዳንድ ጊዜ መፍታት በሚያስቸግርበት ጊዜ ትንሽ ጊዜ ስጡት፣ ታገሱት፣ ዘወር በሉ ይባላል። ያን ጊዜ በምናደርግ ጊዜ ትንሽ በጊዜ ሂደት ጊዜ የሚያስታግሰው ጊዜ የሚፈታቸው ነገሮች አሉ፣ የሚያወጣቸው እውነቶች ስላሉ ትንሽ ጊዜ መስጠቱን እመክራችኋለሁ። ሶስተኛው ይቅር መባባል ነው። ይቅር መባባል ማለት ምንድን ነው? አንዳንድ ጊዜ ይቅርታ ስለተበደልን ብቻ ሳይሆን ማነው ስለበደልን ብቻ ሳይሆን ስለተበደልንም ይቅር ማለት መቻል አለብን። እኔ ጥፋተኛ ሆኜ ባለቤቴን ይቅር ማለት አንድ ነገር ነው። ባለቤቴ ጥፋተኛ ሆና እኔ ይቅር ማለትም ደግሞ ታላቅነትን ያመጣል እና ይሄ ያለንን ትዳራችንን sustain ለማድረግ ይረዳል። እርግጥ አንዳንድ ጊዜ መታበይ ሊመጣ ይችላል። እንዴት እንደዚህ አድርጋኝ እንደዚህ አድርጎኝ የሚለው ነገር ግን እነዚህን ነገሮች ቅድም ባልኳችሁ ነገር በመታገስ ጊዜ ስንወስድ ስናልፈው ይቅር በመባባል ልናልፈው እንችላለን። የመጨረሻው ምንድነው? የተግባር ሰው መሆን ነው። የተግባር ሰው መሆን ማለት ምንድን ነው? እኔ ባለቤቴን እወድሻለሁ ወይም ባለቤቴን እወድሃለሁ እያለችን አንዳንድ ጊዜ እወድሻለሁ፣ እወድሃለሁ፣ bye, see you, love you ምናምን ነገር እያለ የምናልፈው ሳይሆን እውነተኛ መሰረት ያለውን ነገር፣ ለምሳሌ ባለቤቴን ጠጥቼ እንድመጣ የማትፈልግ ከሆነ ወይ ደግሞ ሲጋራ እንዳጨስ የማትፈልግ ከሆነ or ደግሞ ሌሎች ነገሮች ማድረግ እንዳደርግ የማትፈልግ ከሆነ ያንን ፍላጎቷን ተረድቼ ማመቻቸት መቻል አለብኝ። በስመ እወድሻለሁ፣ በስመ እወድሃለሁ፣ love you ምናምን ነገሮች በሙላ ከንቱዎች ናቸው የሚሆኑት። በተግባር ማሳየት መቻል አለብን። ተግባራችንን በማን ፍቅራችንን በተግባር ካልገለጽን ከንቱ ነው የሚሆነው። ልክ ከዚህ በፊት በሌሎች እንደምናገረው መጽሐፍ ቅዱስ መጽሐፍ ምንድን የሚለው? የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ይላል። ሌላኛው ደግሞ ምንድን ነው? ብትወዱኝ ትእዛዜን ጠብቁ ነው። ትእዛዜን ጠብቁ ማለት ምንድን ነው? እኔም ማዛችሁን እኔም የምላችሁን አድርጉ ነው። እንደዚሁም የኛ partner ወይም ደግሞ የኛ የህይወት አጋር ወይም የትዳር አጋሮቻችን የሚፈልጉትን ነገር ማድረግ፣ የሚፈልጉት የእነሱን ትእዛዙን መጠበቅ፣ ለእነሱ የሚመቻቸውን ነገር ማድረግ ያስፈልጋል። ስለዚህ ምን ለማለት ነው? የተግባር ሰው እንሁን። እወድሃለሁ፣ እወድሻለሁ መባባሉ ብቻ ሳይሆን በተግባር መውደዳችን በስራ መግለጽ አለብን። ምክንያቱም ፍቅር በቃላት ወይ ደግሞ በስሜት በመተቃቀፍ የሚገለጽ ሳይሆን በተግባር መገለጽ የሚችል ነገር ነው። መውደዳችንን በትክክል ማሳየት፣ እነሱ የማይፈልጉትን ወይ እኛ የማንፈልገውን አለመደራረግ ነው። ከዚህ ባሻገር በሶስተኛው የማናውቀው ብዬ ያነሳሁት፣ የማናውቀው አንዳንድ ጊዜ በዙሪያችንም ያሉ ሰዎች አይደለም እኛም ሳንሆን ከዚህ ውጭ የሆኑ ነገር ይኖራል። ምናልባት በረቂቁ ዓለም ሊሆን ይችላል። እንደነዚህ አይነት ነገሮችን ደግሞ ለማስታገስ የምናደርገው ነገር ምንድን ነው? አንድና አንድ በጸሎት መትጋት ነው። ጾም፣ ጸሎት፣ ስግደት ይባላል። በእስልምናው ሶላት ላይ ስግደቱንም ጸሎቱንም አንድ ላይ የያዘ ነው። በእኛ በኦርቶዶክስ ደግሞ ጾሙን ማነው ጸሎቱ ለብቻ ሊሆን ይችላል፣ ስግደቱ ሊሆን ይችላል፣ ግን አብሮ የሚያያዝ ሊሆን ይችላል እና ጾም፣ ጸሎት፣ ስግደት ወሳኞች ናቸው። እግረ መንገዱን ግን ስንጸልይ ግን በተለይ በቁርአኑ ፈትሄን ይቀራል ይባላል። ቂራቶ የምታደርጉ ሰዎች ፈትሄን መቅራት ነው። በእኛ በኦርቶዶክስ ደግሞ አንድ በጣም ጥሩ ጸሎት አለ። ያው የጸሎቶቹ ላይ በላይ አባታችን ነው። ግን ከዛ ስር ያሉ ደግሞ ለተለያየ አገልግሎት የሚውሉ ጸሎቶች አሉ። ከዛም ውስጥ በመዝሙረ ዳዊት የምናገኘው መዝሙር 90 ነው። በተለይ ደግሞ በስጋው ደሙ ወይ በተክሊል ለተጋባችሁ ሰዎች መዝሙር 90ን በየቀኑ በየቀኑ መድገሙ ጥሩ ነው ብዬ አስባለሁ። ምክንያቱም ክፉ መንፈስን፣ ሰይጣንን፣ ሌላ ማንኛውንም ነገር ያስወግድልናል። በረቂቁ ዓለም እኛም ማናቀውን ማለት ነው እና መዝሙር 90ን መጸለይ ያስፈልጋል። ግን መዝሙር 90ንም ስንጸልይ ደግሞ አንድ ቀን ጸልየን የምንተወው ሳይሆን መዝሙር 90 ቢቻል በየቀኑ መጸለይ ያለበት። ጸሎት አድርገን ባቋረጥን ቀን ግን ምናልባት ሰይጣንም ሊያስደነግጠን ይችላል ይባላል እና የዛሬው ምክሬ ይሄ ነው። ትዳራችንን ሰስቴን አድርገን ለማድረግ፣ ይሄን ስል ግን እኔ ሁሉን ነገር አመቻችቼ አስተካክያለሁ ማለት ሳይሆን ነገ ከነገ ወዲያ የሚፈጠረው ላናውቅ እንችላለን። ግን እንደዛም ቢሆን ግን ያለውን ነገር ችግሮችን ለማለፍ ይረዳናል በሚል ነውና ለባለትዳሮች ያለኝ መልእክት ይሄ ነው። በሙዚቃ ነው የምሸኛችሁ። ታዲያ ይትባረክን እያለ ዘለዓለም ዘለዓለም ይትባረክ እንደ አብርሃም የተባረከ ትዳር ይስጣችሁ። አመሰግናለሁ።